ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ እንግዲህ ምስር ወጥ ልሰራላችሁ መጥቻለሁ ማለት ነው። ቆንጆ ምስር ወጥ እስኪ አብረን እንሰራለን። አሰራሩን ተከታተሉ፣ አብራችሁን ቆዩ። የሚያስፈልገን ያው እንግዲህ እንደምታውቁት ሽንኩርት አለኝ። ሽንኩርቴን እልጣለሁ። ሽንኩርት አለኝ። ቲማቲም አዘጋጅቻለሁ። የቲማቲም ድልህ፣ ነጭ ሽንኩርት፣ ይሄ ደግሞ ቲማቲም ድልህ ነው። ሽንኩርት ይኸው እና በደንብ ከትፈን ማቁላላት እንጀምራለን ማለት ነው። እና ቆንጆ ምስር ወጥ አሰራር አሳያችኋለሁ። አብራችሁን ቆዩ። እና እዚህ ጋር ደግሞ ዝንጅብል አዘጋጅቻለሁ ማለት ነው። ዝንጅብል በጣም አሪፍ ነው ለወጥ፣ በተለይ ፍሬሹ ቢሆን ይመከራል። በጣም አሪፍ ነው። ዝንጅብል ተጠቀሙ። በደንብ ፈቀፍቀዋለሁ እዚህ ጋር ነጭ ሽንኩርቱንና ዝንጅብሉን አንድ ላይ ማለት ነው። እናንተ ደግሞ መውቀጫ ካላችሁ መውቀጫ መጠቀም ትችላላችሁ። እኔ ግን ዝንጅብሉና ነጭ ሽንኩርቱን አንድ ላይ ፈቀፍቀዋለሁ፣ በደቃቁም የሚፈቀፍቅልኝ ስላለ ማለት ነው። ዝንጅብል እና ነጭ ሽንኩርት ያው እንደምታውቁት መቼስ እኔ አልነግራችሁም። ለወጥ ለቅመም በጣም ወሳኝ ነገር ነው፣ ዋናው ነገር ነው። ከዛ እዚህ ጋር ባዶ ድስት ላይ የጋለ ድስት ላይ ዘይት እናደርጋለን። ዘይት ጨምረናል። በደንብ ዘይት ቢያንስ አንድ ማንኪያ አንድ ጭልፋ የሚሆን አድርጌያለሁኝ። አሁን አዘጋጀነው ድስት ላይ ሽንኩርት እንጨምራለን። እናበስለዋለን ሽንኩርቱ ማለት ነው። ትንሽ ከበሰለ በኋላ ነጭ ሽንኩርት እና ዝንጅብሉን እንጨምራለን። ነጭ ሽንኩርት እና ዝንጅብል ማለት ነው። ያው በደንብ ነው የጨመርኩት እኔ። ከዛ በኋላ በርበሬ እንጨምራለን። የኢትዮጵያ በርበሬ ነው። እንግዲህ ያው አላበዛም ደግሞ ቲማቲም ስለሚጨምር ማለት ነው። እዚህ ጋር ማጂ አለኝ። ማጂ እያያችሁ ነው፣ ጨምራለሁ ማጂ። እዚህ ጋር ደግሞ ቅመማ ቅመሞች አሉኝ፣ ቁንዶ በርበሬ ማለት ነው። እዚህ ጋር ደግሞ ቲማቲም እንጨምራለን። ሳልሳ ጨምራለሁኝ በደንብ ቆንጆ እንዲሆንልኝ ማለት ነው። እችን ታውቃታላችሁ፣ ሳልሳ ቲማቲም ማለት ነው። እናንተ ሌላም ነገር መጠቀም በርበሬ አብዝታችሁ መጠቀም ትችላላችሁ። ያው እኔ ስለሚያቃጥለኝ ነው። አያችሁት? ቁሌቱ በደንብ እየበሰለልኝ ነው። በተለይ አሁን ዘይት አላበዛውም፣ ምክንያቱም አንደኛ ዘይት ውድ ነው፣ ሁለተኛ ዘይትን አላበዛም፣ ለጤናችንም ጥሩ አይደለም፣ አይመከርም። ቅመም አለ፣ ነጭ ሽንኩርት፣ ዝንጅብል አለ። ዘይትን በመጠኑ አድርጌያለሁ። ጥሩ ነው ያለው። አሁን ምስሬን እጨምራለሁ። እንደምታዩት በደንብ አጥቤዋለሁ። ጨጓራችን እንዳያመን በደንብ ከታጠበ በፍጹም አያመንም ማለት ነው። እና ቁሌቴም እንደምታዩት በደንብ ተቆላልቶ ዘይት እየተፋ ነው። ከዛ ምስራችንን እንጨምራለን። Okay፣ ምስራችንን እንጨምራለን። ከዛ በደንብ እናሸዋለን ማለት ነው። ሰላም ውድ ቤተሰቦቼ፣ እንኳን ደህና መጣችሁ በድጋሚ። እና የሰራነው ምስር ይህን ይመስላል ማለት ነው። ይኸው በእንደዚህ መልኩ ሰርቼ ጨርሻለሁ። አሁን መቅመስ እንችላለን። እና በዚህ መልኩ እናቀርበዋለን ማለት ነው። እንደምታዩት ነው። በጣም ቆንጆና ከቅባት ነፃ የሆነ ምስር ሰርቻለሁ። ተጋበዙልኝ ውድ ቤተሰቦቼ። እዚህ ጋር ደግሞ ቃሪያ ማድረግ እንችላለን። ቃሪያ እናደርግና እና ይሄን ይመስላል። ስለተከታተላችሁኝ ከልብ አመሰግናለሁ። ምስር በዚህ መልኩ ሰርቻለሁ ማለት ነው። የጾም ጊዜም ይሆናል እንዲሁ በ normal ቀንም ቀለል ያለ ምስር ማለት ነው። እስኪ እንቀምሰዋለን። ቀምሰዋለን። በጣም ቆንጆ ነው። በጣም ይጣፍጣል። ሁላችሁም በቤታችሁ ሰርታችሁ እንድትሞክሩት እንጋብዛችኋለሁ። ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ እስከምንገናኝ መልካም ቆይታ ይሆንላችሁ።